እሺ፣ ቀጥሎ አባታችን መላከ ሕይወት የእንኳን ደህና መጣችሁ መልእክታቸውን ያስተላልፉና አባታችን አቡነ ዲዮናስዮስን ይጋብዙልናል።
ብፁዕ አባታችን አቡነ ዲዮናስዮስ የምስራቅ ጎጃምና የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ አይንተ እግዚአብሔር፣ ካህናት፣ አባቶች፣ ወንድሞች፣ ዲያቆናት፣ ከሩቅም ከቅርብም የተሰበሰባችሁ ሁላችሁ ምዕመናን በእግዚአብሔር ፍጹም ሰላምታ እንደምን አላችሁ? እንደምን አደራችሁ? እንደምን ቆያችሁ? እግዚአብሔር አምላክ ለሁላችን ይህን በረከት ይህንን ጸጋ አድሎን በዚች ቦታ ሆነን እንድናመሰግን የፈቀደልን አምላካችን ስሙ የተመሰገነ ይሁን። ምን ልታዩ መጣችሁ? ምን ለማየት ነው የመጣችሁ? ይህ ኃይለ ቃል የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ የተናገረው ቃል ነው። ይህን ቃል አሁን ለእኔና ለእናንተ ልንሰማ ለማየት የመጣነውን ካስተዋልን በእውነት የድህነት የምስራች የመጀመሪያ የሁሉም መጨረሻን የምታሰጥ ለመንግሥተ ሰማያት የምታበቃ ይህቺ ቅድስት ቤተ ክርስቲያን እንደሆነች አውቀን በዚህች ቦታ ተሰብስበን እግዚአብሔርን ስናመሰግን ፍጹም ደስታ ነውና ደስታችሁን ለማብሰር፣ ድንግል ማርያምን ለማክበር፣ ቃል ኪዳኗን ለመቀበል ከሩቅም ከቅርብም የተሰበሰባችሁ ሁላችሁ ምዕመናን እንኳን ለዚህ ታላቅ በዓል በሰላም አደረሳችሁ። የማየው ብዙ ሰው ነው፣ የሚያጨበጭበው 10 ሰው ነው። ኧረ አመስግኑ እግዚአብሔርን። እንግዲህ በእውነት እኛ ታድለናል። እውነቴን ነው የምላችሁ። እኛ አስቀድመን መልእክት ልከን ነበረ። ትልቅ ስራ ነበረባቸው። ነገር ግን የእግዚአብሔር ፈቃድ ሆኖ ወደዚህ ለመምጣት ምክንያት ሲመጣ ግን ልጆቼን ሄጄ ማየት አለብኝ፣ ልጆቼን መባረክ አለብኝ ብለው ብፁዕ አባታችን ትናንት በጉዞ ላይ አድረው ነው በዋዜማው ላይ ተገኝተው እኛን የባረኩን፣ አሁንም እየባረኩን ያለው። እግዚአብሔር ለአባታችን የሰጠውን ቃል ኪዳኑ በሁላችን ላይ እንዲያሳድርብን ፈቃዱ ይሁንልን። በዘጸአት ምዕራፍ 7 ላይ ስንመለከት ሙሴን ምንድን ነው ያለው? እኔ በፈርዖን ላይ አምላክ አድርጌ ሾምሃለሁ እኮ ነው ያለው። በሕዝበ እስራኤል ላይ አምላክ አድርጌ ሾምሃለሁ ነው ያለው። ካህናት የሚሾሙት የተመረጡት እንደ አምላክ እንደሚቆጠሩ፣ አምላክ ተብሎ የአማልክት አምላክ ተብሎ የሚጠራው እግዚአብሔር ከነሱ በላይ መሆኑን የሚገልጠው በዚህ ምክንያት ነው። እኛ ለአባታችን በተሰጠው ቃል ኪዳን እሳቸው ደግሞ ካህን ሲሆኑ የካህናት አለቃ ኢየሱስ ክርስቶስ ሲሆን ጌታችን መድኃኒታችንን ኢየሱስ ክርስቶስ እንዲሁ ዝም ብለን ጌታ የምንለው አይደለም። ጌትነቱ ከሁሉም በላይ ስለሆነ ለምን ለነ ሙሴ ከተሰጠው ለካህናት አባቶቻችን ከተሰጠው አማልክት ተብሎ ከሚጠሩት በላይ ስለሆነ ይህ ኃይለ ቃል ትልቅ ስለሆነ አባቶችን የምናከብራቸው፣ አባቶችን ለአባቶች የምንታዘዘው፣ አባቶች የሚሉትን የምንፈጽመው ይህ ቃል ስላለ ስለሆነ ልናውቅ ልንረዳ ያስፈልገናልና አባታችን በመካከላችን ተገኝተው እንዲባረኩን እንዲቀድሱን የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እውነቴን ነው የምላችሁ፣ ከስራ ወጥተው ደከመን ሰለቸን ሳይሉ ከትናንት ጀምሮ እስካሁን ሌሊቱን ሙሉ ውሃ ስጡን ጠማን ሳይሉ ምስጋና የሚፈሰውን ከውሃ በላይ የሚፈሰውን እግዚአብሔርን ቃል ሲያፈሱልን ያደሩት ሊቃውንተ ቤተ ክርስቲያን በእውነት እግዚአብሔር ክብረት ይስጥልን፣ እግዚአብሔር ያክብርልን። እልል ብላችሁ አመስግኑልን። እንግዲህ ኪዳን ማለት ውል ስምምነት ማለት ነው። ውል ስምምነት በሁለት ሰዎች ወይም ከዛ በላይ ባሉ ሰዎች መካከል የሚደረግ ሲሆን አዳምና በእግዚአብሔር መካከል እንዳለ፣ በአብርሃምና በእግዚአብሔር መካከል እንዳለ፣ በሙሴና በእግዚአብሔር መካከል እንዳለ፣ እንዲሁ ደግሞ ለድነታችን መሰረት የሆነች እመብርሃን ወላዲተ አምላክ በዛሬው ዕለት ወደ መቃብሩ እየገሰገሰች አሁን እንደተማርነው ልጄ ወዳጄ ሆይ፣ ልጄ ወዳጄ ሆይ ብላ፣ ልጄ ወዳጄ ብላ ጸልያ ከእሱ ያገኘች የቃል ኪዳን ዕለት ስለሆነ በዛሬው ቀን እሷ ለእኛ የድነታችን መሰረት እንድትሆን የፈቀደበት ዕለት፣ አክሊል ያጎናጸፈበት ዕለት ስለሆነ ይህ ታላቅ ቀን ነውና እግዚአብሔር ለድንግል ለማርያም የሰጠውን ቃል ኪዳን በረከቷን፣ ጣዕሟን፣ ፍቅሯን በሁላችን ላይ እንዲያሳድርብን ቅዱስ ፈቃዱ ይሁንልን። ድንግል ማርያም በመከራዋ ጊዜ፣ በስደቷ ጊዜ፣ በችግሯ ጊዜ፣ ወደ ግብፅ በምትሰደድበት ጊዜ አሸዋ እግሯን ሲበጣጥሰው፣ መከር ጋሬጣ ልብሷን ሲቀደው አላማረረችም፣ ምንም አላለችም። ድንግል ማርያም እንዲያ በሆነ በልጇ፣ ከልጅ የበለጠ የለም። ለልጇ ስትል ያልሆነችው ነገር የለም። ነገር ግን ለልጇ ስትል የሆነችውን ሁሉ ከመፈጸም ከመጠበቅ ውጪ አንድም ቀን የትካዜ ወይም የስህተት ነገር የመናገር ነገር በፍጹም ከሷ አልተገኘም። ትዕግስትን፣ ትሕትናን እንደመብርሃን የሆነ የለም። ሰው ሁሉ ይሳሳታል፣ ሰው ሁሉ ብዙ ይሆናል። ስለዚህ እንግዲህ ይህንን አውቃችሁ የአባቶችንም በረከት ለመሳተፍ ዛሬ ደግሞ የእመቤታችን የድንግል ማርያምን በረከት ለመቀበል ቀደምት የሆነችው የዳርምሽታት ኪዳነ ምሕረት ቤተ ክርስቲያን በጀርመን ካሉ ቤተ ክርስቲያን ቀደምት ናት፣ የመጀመሪያዋ ነች። አሁን ወደ 25 ዓመቷ ነው ከተመሰረተች ማለት ነው። ስለዚህ ይህችን ታላቅ ቦታ ስለምታውቁ ከሩቅም ከቅርብም ሰጥታችሁ የመጣችሁ የድንግል ማርያም በረከት፣ የቅድስት አርሴማ በረከት ከእናንተ ጋር ይሁን።